ይህ በኢትዮ ኦንላይን እየተዘጋጀ የሚቀርብላችሁ የመጽሐፍ ትረካ ነው። የዛሬው የመረጥኩላችሁ መጽሐፍ ጥበብ 8 እውነትና እምነት ከጲላጦስ ወይም ኃይለ ጊዮርጊስ ማሞ እንደጻፈው። ከአንድ ዓመት ጸሎት የአንድ ሰዓት ማሰብ ይበልጣል። ከሱፊ መምህር ሩሚ በመነሳት ወደ አምላክ እንዴት መቅረብ እንደምንችል አንድ ወግ እንምዘዝ። ሙሴ አንድ ምሽት በእግሩ እየተጓዘ ባለበት ወቅት አንድ የበግ እረኛ እንዲህ በማለት ሲጸልይ ሰማው። አምላክ ሆይ እባክህ ጸጉሮችህን ለመቁረጥ፣ መጎናጸፊያህን ለማጠብና እጆችህን ለመሳም እርዳኝ። በዚህ ጊዜ የሙሴ ቁጣ ነደደ። እንዲህ አይነቱ ጸሎት አምላክን የመሳደብ ያህል ድፍረት መሆኑን አታውቅምን? በማለት እረኛውን ገስጾ ዳግመኛ እንዲህ እንዳይጸልይ አስጠንቅቆት አለፈ። ሙሴ በመንገዱ ጥቂት እንደተጓዘ እግዚአብሔር ቆሞ ሲጠብቀው አገኘው። ነገር ግን እንደ ሌላው ጊዜ ትእዛዙን ሊሰጠው ወይም በአምላካዊ ቃሉ ሊጎበኘው ሳይሆን በተራው በቁጣ ሊገስጸው ነበር። ሙሴ ሙሴ፣ በጸሎቱና በምስጋናው እጅግ ወደ እኔ ቀርቦ የነበረውን እረኛ ስለምን አባረርክብኝ? ከብዙዎቹ የሃይማኖት መሪዎችና የሥነ መለኮት አዋቂዎች የጥበብ ቃላት ይልቅ በራሱ ቅንነትና የዋህነት እንዲህ የሚያመልከኝና በሰዎች ዓይን የተናቀ ሰው እንደምጎበኝ አታውቅምን? በማለት ፈጣሪ የሙሴን ስንፍና ነቅፎ ከፊቱ ተሰወረ። እንግዲህ ለብዙዎቻችን የአምላክን በረከት የምናገኝበት መንገድ የሚመስለን በጥበብና በእውቀት አሊያም በብልጠት የምንሄድበት ወይም ሰዎች የሚወስዱን አቋራጭ መንገድ ነው ብለን እናስባለን። ነገር ግን በሰዎች ዘንድ ከምትገኘው ጥበብ ይልቅ የፈጣሪ ዓይኖች ለየዋሃን ልቦች ዘወትር የተከፈቱ መሆናቸውን መረዳት እንደሚያሻ ሱፊዎች ይመክራሉ። በሱፊዎች እምነት ፈጣሪን ከፈጣሪነቱ ባለፈ ለሀብት፣ ለምቾት እንዲሁም ለሥጋዊ ደስታ ማምለክ ከእሱ የሚያርቅ ብቻ ሳይሆን የእሱንም ቁጣ በሕይወታችን ላይ የሚያበዛ ድርጊት ነው። ለዚህ ማሳያ የምትሆነንን የሱፊዋን መምህር ራቢያንን ጸሎት እንመልከት። አምላክ ሆይ፣ ገሃነምን በመፍራት አንተን ካመለክኩኝ በገሃነም አቃጥለኝ፣ በገነት ምኞት ተጠምጄ አንተን ባመልክ ከገነት ደጃፍ አታድርሰኝ። ነገር ግን አንተን በመመኘት ብቻ ካመለኩህ ዘላለማዊ ውበትህን እንዳይ እርዳኝ። አምላክን ከአምላክነቱ በቀር ለሌላ ስጋዊ ፍላጎት አታምልከው የምትለውን ሱፋዊ ራቢ ሌላ አንድ ወቅት ትመርቅልናለች። አንድ ቀን በአንድ እጄ በእሳት የተቀጣጠለች ችቦ፣ በሌላው ደግሞ ውሃ የተሞላ ዕቃ ይዤ በመንገድ ላይ ስጓዝ የተመለከቱኝ ሰዎች በድርጊቴ ተስበው ምን እያደረግኩ እንደሆነ ጠየቁኝ። እኔም እንዲህ በማለት መለስኩላቸው። በገሃነብ እሳት ለማቀጣጠልና በገሃነብ ደግሞ ውሃ ለመድፋት እየገሰገስኩ ነው። በዚህም ስለ ፈጣሪያችን አጥርተን እንዳናይ ያደረገ መጋረጃ ሙሉ በሙሉ ይጠፋል በማለት መለስኩላቸው ትለናለች። በሱፊዎች እምነት ስለ ፈጣሪያችን አጥርተን እንዳንመለከትና ስለ እሱም እንዳንረዳ ያደረገን ትልቁ መሰናክል በውስጣችን የተሰነቀረውና ከምኞት ፍላጎታችን ጋር የተያያዘው እምነታችን ነው። በአንጻሩ ግን እምነታችን በፈጣሪያችን ፍቅር የተገዛ ብቻ ከሆነ ቀሪው ነገር የሕይወት ትርፍና የማያስጨንቅም ይሆናል። ወደ ሱፊ አልጋሃዚ ምክር ተሻግረን ውስጣችንን ከተያዝንበት ስግብግብ ባህሪ የመላቀቂያውን መንገድ እንመልከት። አንድ ቀን ጠቢብ የሆነ ሰው ተከታዮቹን ሲመክር ፈጣሪ የሚደሰትበት ቅዱስ ሰው ለመሆን ከፈለጋችሁ ባህሪያቸው እንደ ሕፃን ይሁን አላቸው። በዚህ ጊዜ ተከታዮቹ በአንድ ቃል ለምን በማለት ግራ ተጋብተው ጠየቁት። ጠቢቡ ሕፃናት አምስት ድንቅ ባህሪያት አሏቸው። እናንተ በዕድሜ የገፋችሁት እነዚህን ባህሪያት ብትይዙ በፈጣሪ ዘንድ ቅዱሳን እንደምትባሉ አውቃለሁ። እነዚህ አምስት ባህሪያት የምላችሁ ሕፃናት ስለ ዕለት እንጀራቸው አይጨነቁም። ሕመም ሲይዛቸው ጠዋትና ማታ በፈጣሪያቸው ላይ አያርጎመጉሙ። በእጃቸው የያዙትን ማንኛውንም መብል ያካፍላሉ። እርስ በርስ ሲጣሉ አድረው ቂም አይዙ። በመጨረሻም ትንሹ አስፈሪ ነገር ሰውነታቸውን ታርዳቸዋለች፣ ታስለቅሳቸዋለችም። እንዲህ ይሉናል አልጋሃዚ።
የጠቢቡን ምክር ይዘው ማናችንም ውስጣችንን እነዚህ ባህሪያት ብናስለምድ ሌላው ስጋዊና ዓለማዊ ፍላጎት በእኛ ዘንድ ከንቱና የተናቀ ይሆናል በማለት ሌላ ወግ ይጨምሩልናል። አንድ ቀን አንድ ሰው በአእምሮ ህሙማን ሆስፒታል በራፍ ሲያልፍ በአጥሩ ላይ ብዙ ህሙማን ተንጠልጥለው ወደ ደጅ ሲመለከቱ ያስተውላል። በዚህ ጊዜ ወደ አንዱ ተጠግቶ ለመሆኑ በዚህ ሆስፒታል ውስጥ ምን ያህል ህሙማን ትገኛላችሁ? በማለት ይጠይቀዋል። በዚህ ጊዜ ተጠያቂው ሰውየውን በሐዘን እያስተዋለ ለምን እናንተ በደጅ ያላችሁ ሰዎች አተውንም? ለመሆኑ አንተ ካለህበት ከዚያ ከደጅ ስንት ጤነኞች እንዳሉ ልትነግረኝ ትችላለህን? በማለት ጥያቄውን በጥያቄ መለሰለት። በዚህ ጊዜ ሰውየውም በጥያቄው አፍሮ መንገዱን ቀጠለ የሚሉን አልጋሃዚን ሰዎች አስቀድመው ሊደርሱት የሚገባ እውቀት ቢኖር ራስን ማወቅ ነው ይላሉ። ብዙዎች በራሳቸው እውቀትና ድርጊት በመታበይ ሌላውን የሚገምቱበት ሐሳብ በፈጣሪ ዘንድ የተጠላና የተነቀፈ መሆኑን ቢረዱ ራሳቸውን ለማዳን ምን ያህል በደከሙ ነበር የሚሉን ሱፊዎች ከሁሉም በፊት ሰዎችን ወደ እውቀት ማድረስ የሚገባ ቢሆንም የውስጣቸውን ሸክም እንዲሁ አስቀድሞ መረዳት ከአጉል ድካም ያድኑናል። የሱፊው መምህር አላንታኪ ምክር ልብ እንድንል ይጋብዙናል። አላንታኪ እንዲህ ይላሉ። አንዳች እውቀት በሱ ዘንድ የሌለ ሆኖ ነገር ግን አለማወቁን የማያውቅ ከገጠመ እሱ ሞኝ ነውና እርሳው። አንዳች የማያውቅ ሆኖ ነገር ግን አለማወቁን የሚያውቅ ከሆነ ደግሞ እሱ ሕፃን ነውና አስተምረው። አዋቂ ሆኖ ነገር ግን ማወቁን የማያውቅ ሰው ብታገኝ እሱ ተኝቷልና አንቃው። በመጨረሻ አዋቂ ሆኖ ማወቁን የሚያውቅ ሰው ካጋጠመ እሱ ጠቢብ ነውና ተከተለው በማለት የሰዎችን ብቃት በእውቀት ሚዛን እንዴት መለካት እንደምንችል ያሳዩናል። እዚህ ላይ አላንታኪ ልብ እንለው ዘንድ የሚገባ ቁም ነገር መኖሩን ጨምረው ያሳስባሉ። እውነተኛ እውቀት የሚመጣው በእርግጠኝነት ብርሃን ውስጥ በማለፍ ሲሆን የዚህ ብርሃን ማለፊያ ደግሞ በፈጣሪ የነቃ ልብ መሆኑን ተረዱ። እንዲህ አይነቱ ልብ የመንፈሳዊውን ዓለም ነገሮች የመረዳት አቅም አለውና በሱና በስጋዊው ዓለም መካከል የተጋረደውን መጋረጃ በመቅደድ በእውነተኛው እውቀት ሲገለጥ እናየዋለን። የሱፊ ጠቢባን ትልቁ ድካም ፈጣሪን ባሁን ባለንበት ሕይወት በሱ ውስጥ መግለጥና በሌሎች ሕይወትም እንዲሁ እንዲገለጥ መጣር ነው። እንዲህ ካልሆነ በምድራዊ ሕይወት ያልኖረንን ያልተገለጠልንን ፈጣሪ ወደ እሱ ስንሄድ ልናየው የሚያስችለን ድፍረት አይኖርም ባይ ናቸው። ሱፊው ባየዚድ ቢስታሚን ሲናገሩ ብዙዎች ለዓመታት ፈጣሪያቸውን በተለያየ መንገድ በመፈለግ ሲደክሙ አስተውያለሁ። ነገር ግን ያልተረዱት አንድ እውነት ቢኖር ፈጣሪያቸው ፈላጊ፣ እነሱ ደግሞ ተፈላጊ ያለመሆናቸውን ነው ይላሉ። ፈጣሪው እንደሚፈልገው የተረዳ ልብ በሩን ለመዝጋት አይቻለውምና ቀዳሚው እውቀት ይኸው ይሁን የሚሉት የሱፊ ጠቢባን፣ ነገር ግን የብዙዎች ልብ እንዲህ ባለመሆኑ ዘወትር በዓለም እውቀት ሲሸነፉ ይስተዋላል ይላሉ። ሱፊው ሩሚ ይህን ሐሳብ በተዋበ አገላለጽ ሲያስቀምጡት ውሃ ጠምቶ ስትጠጣ በውሃው ውስጥ የፈጣሪህን ምስል ብትመለከት አንተ በአምላክ ፍቅር የተያዝክ ነህ። ነገር ግን ብዙዎች በልባቸው የፈጣሪ ፍቅር ባለመኖሩ በሚጠጡት ውሃ ውስጥ የራሳቸውን ምስል ተመልካች ሆነው ቀርተዋል ይሉናል። ለሱፊዎች ይህ ዓለም ለሰው ልጅ በአንድ በኩል ውስጣዊ ፍላጎቱና መሻቱ፣ በሌላ በኩል የፈጣሪው ሐሳብና ዕቅድ የሚዋጉበት ስፍራ ነው። ወደዚህ ስፍራ መጥቶ በአሸናፊነት የሚወጣ ደግሞ እውቀትና ጥበብን በሱ ዘንድ ያሳደረ አስተዋይ ሰው ብቻ ነው። ብዙዎች ከልባቸው ማስተዋል ይልቅ በስጋዊ ፍላጎት የተሸነፉ በመሆናቸው ለእርምጃቸው እምብዛም የሚጨነቁ አይደሉምና በየመንገዱ ተጠልፈው ሲወድቁ እናያለን። ለዚህ ሐሳብ ማጠናከሪያ ወደ ውስጥ የመጣችውን የታላቁ ፈላስፋ የሉክማን አባባልን ልጥቀስና ወደ ሱፊዎች እመለሳለሁ። ሉክማን አንድ ቀን ይህን ታላቅ አስተሳሰቡንና ጥበቡን ከየት እንዳገኘው ዙሪያውን ከበው በሚያዳምጡት ሰዎች ተጠይቆ ሲመልስ የሚረግጠውን ስፍራ አስቀድሞ ሳይመረምር እግሩን የሚያሳርፍ ማየት የተሳነው ሰው ነው።
በማለት መለሰላቸው። ብዙዎቻችን በዘፈቀደ እግራችን የሚረግጠው ስፍራ በሕይወት ገደል ውስጥ እየጣለ መሆኑን ስንመለከት በእርግጥም እንደ ሎክማን አስቀድመን መመርመር አሊያም እንደ ሱፊ ጠቢባን ምክር ራስን በፈጣሪ እውቀትና ሐሳብ ማነጽ ከዘላለማዊ ጥፋት የሚያድን እንዴት ሊሆን አይችልም? ሱፊዎች ያስጀመሩንን በፈጣሪ እውቀት ወደ እሱ የመድረስና ከዓለም ጥፋት የመዳን ጉዞ በቀጣዩዋ አንድ ወግና ሌላ አንዲት ምክር እንቋጭ። ከላይ ላነሳነው ሐሳባችን ማጠናከሪያ የምትሆን ወግ ያገኘሁት በሱፊዝም እውቀት ታላቅ ክብር ከሚቸራቸው ሼህ ሙዛፌር ዘንድ ነው። ሼህ ሙዛፌር ከተማሪዎቻቸው አንዱ በውስጡ ለዓለም ሀብትና ምኞት የሚጓጓና ስጋዊ ሕይወትን በእጅጉ የሚመኝ መሆኑን በተደጋጋሚ በማስተዋላቸው በጥበብ ምክራቸው ሊመልሱት ደጋግመው ደከሙ። ነገር ግን የተማሪው ልብ ለመንፈሳዊ እውቀት በቀላሉ የሚከፈት አለመሆኑን ሼክ ሙዛፌር ስለተረዱ አንድ ቀን አስጠሩትና እንዲህ አሉት። እኔ በየትኛውም ጨለማ ውስጥ የማየት ብቃት እንዳለኝ ታውቃለህን? ተማሪው ግራ በተጋባ መንፈስ ታዲያ ለምንድን ነው ማታ ማታ መብራት ይዘው ወደ ቤቶ ሲያመሩ የማየዎት? በማለት መልሶ ጠይቃቸው። መብራቱማ እንዳንተ በጨለማ የማያዩ ሰዎች እንዳይረግጡኝ ነው በማለት የልቡን ስንፍና እግረ መንገዳቸውን ገለጡለት። ለሱፊዎች ወደ ፈጣሪያችን መቅረቢያ ብቸኛው መንገድ ለእሱ የተከፈተ ልብና የተሰጠ አእምሮ ነው። ልብን ለዓለማዊ ነገር እያስገዙ ፈጣሪ መለመን ትርፉ ከንቱ ድካም ነው። ለዚህም ነው ሼክ ሙዛፌር ሲመክሩ ከአንድ ዓመት ጸሎት የአንድ ሰዓት ማሰብ ይበልጣል የሚሉን። ለአንድ ሰዓት በትክክል ያሰበ ሰው አንድ ዓመት ከጸለየው ይልቅ እውነትን የማግኘት እድሉ ሰፊ ነውና።